ቤተሰብ፣ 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 ተከስተናል። በጉጉት ሲጠበቅ የነበረው የማንቸስተር ሲቲ እና የአርሰናል ጨዋታ በኤሚሬትስ ስቴዲየም አርሰናል እጅግ ፍጹም የበላይነትን በተጎናጸፈ መልኩ 5-1 በሆነ ውጤት አሸንፏል። Five star, yep. As you know ቤተሰብ፣ እንደሚታወቀው እጅግ በጣም እንግዲህ ማንቸስተርና ሲቲና አርሰናል ላለፉት 2-3 ዓመታት ልክ ደርቢ ያህል ስሜት በሚመስል መልኩ በጣም ፉክክር የሚታይበት፣ ጉሽሚያ ያለበት፣ በጣም intense የሆነ ጨዋታዎችን ነው ስናይ የነበረ። እንደሚታወቀው ኢቲሃድ ሜዳ ላይ አርሰናል 2-2 ነው ተለያይቶ ጨዋታውን ያሸነፈው። በዚህ ጨዋታ ላይ እንግዲህ እንደሚታወቀው አርሰናል በቀይ ካርድ ወጥቶበት ትሮሳርድ በ10 ተጫዋች ጨዋታውን ለመጨረስ ተገዶ ነበር። ቢሆንም ግን የማታ ማታ አርሰናል 2 እኩል ወጥቶ ጨዋታውን ጨርሶ ነበር። በዛን ጨዋታ ጊዜ እነ ኤርሊንግ ሃላንድ stay humble በሚል ጉዳይ እነ ሚኬል አርቴታን ጎሸም የማድረግ ብዙ ነገሮች ነበሩ። በተለይ ደግሞ ከገብርኤል ማጋሌሽ ጋር እጅግ ከፍታ የሆነ ፍትጊያ የሚያሳይ የሚታይበት መልኩ ነው ስንመለከት የነበረው ካሁን በፊት። እና እንግዲህ ገብርኤል ማጋሌሽ እንደው እንደ አንድ statement እንትን ያደረገው ኤሚሬት ላይ እንገናኝ እንዳለው he did it, he did it። ገብርኤል ማጋሌሽ absolutely fantastic performance ነው ያየሁበት እና really, really happy። እርግጥ ነው አርሰናል እንደሚያሸንፍ እንደው ዝም ብዬ እንደሚያሸንፍ የሆነ confidence ኡ ነበረኝ። ነገር ግን በዚህ መልኩ 5-1 ያሸንፋል የሚል ግን ግምት አልነበረኝም። ምናልባት 2-1 ወይ 1-0 something like that እንደዚህ አይነት ነገር ያሸንፋል የሚል ግምት ነበረኝ። ግን በዚህ መልኩ በሰፊ ውጤት ያሸንፋል የሚል አልነበረኝም። እንግዲህ በጨዋታው overall በጣም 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 እጅግ በጣም የደነቀኝ በዚህ ጨዋታ significantly አርሰናል እንዲያሸንፍ key point ኡ የነበረው midfielder ኡ ነበር። ቶማስ ፓርቴ፣ what damn, this guy absolutely magic, absolutely fantastic። በዚህ ጨዋታ ላይ ቶማስ ፓርቴ፣ ዴክላን ራይስ፣ ማርቲን ኦዴጋርድ፣ oh my God, you can imagine የማንቸስተር ሲቲን አማካኝ totally demolition ያደረጉትና I'm really, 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 really happy። በጣም ነው ደስ ያለኝ። ሌላው ሁለተኛው key point የተመለከትኩት በዚህ ጨዋታ ላይ የሚካኤል አርቴታ ታክቲክ። የሚካኤል አርቴታ ታክቲክ ከረፍት በኋላ እኔ አንዳንድ የማልወደው ነገር አለ። Early ጎል ማግባት it's not good። የመጀመሪያዎቹ 10 ደቂቃ ላይ ጎል ማግባት it doesn't matter፣ ምንም ያህል ጠንካራ ቡድን ብትሆንም relegation እንትን ያለ ዞን ክለብ ያለ መጥቶ attack ያደርጋል ጎል ከገባበት። ጎል የመጀመሪያዎቹ 10 ደቂቃ አርሰናል እንዲያገባ ሁሉ ያልመኝም። Around 30 minute, 25 minute እንደዚህ አይነት ደቂቃዎች ላይ ነው ጎል እንዲያገባ የምፈልገው። ነገር ግን የመጀመሪያዎቹ 2 ደቂቃ ላይ ጎል ማግባቱ to be honest personally እንደ ተመልካች frustrate ያለው፣ እንደ ተጫዋቾችም you can see how ማንቸስተር ዩናይትድ፣ I mean ሲቲ በ tempo ኣቸውን ጨምረው ወደ አርሰናል ሜዳ ገፋ እያደረጉ ሲጫወቱ ነበረ። ግን ከረፍት በኋላ ግን እጅግ በጣም የገረመኝ የሚኬል አርቴታ ታክቲክ which is brilliant, brilliant። እንዲሁም ደግሞ ሲቲዎችን እጅግ በጣም destroy ያደረገቻቸው ጎል የቶማስ ፓርቴ ጎል ፍጹም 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 ሲቲዎችን እንደደከሙ ወይም ደግሞ ደክሞኛል የማለት ስሜት ያየሁባቸው የቶማስ ፓርቴ ጎል ከገባ በኋላ ነው። ሌላው ሶስተኛ key point ያየሁበት ነገር የአርሴናል ይሄ ከአካዳሚ የሚመጡ ተጫዋቾች፣ my God, ሊዊስ ስኬሊ, how this brilliant፣ ኢታን ንዋኔሪ፣ 17 18 ዓመት ተጫዋቾች እንዴት ነው ሊዊስ ስኬሊ I was like amazing, amazing, amazing። ይህን ተጫዋች ነው እንግዲህ ቀይ ካርድ ታይቶ lose ልናደርገው የነበረ እና very happy። ከዚህ በኋላ ማንቸስተር ሲቲ አራተኛ ደረጃውን ለማስጠበቅ ነው መጫወት ያለበት እንጂ ከዚህ በኋላ ማንቸስተር ሲቲ ብዙ ከባድ ከባድ ጨዋታዎች አሉት። የኢሚሬትን ጨዋታ አርሴናሎች እጅግ በፍጹም በጨዋታ የበላይነት እጅግ ባማረ ማንቸስተር ሲቲን 100% destroy አድርጎ 5-1 በማሸነፍ really, really, really happy። ይሄ የጨዋታ መነቃቃት We still in title contender ውስጥ ነው ያለነ፣ title ውስጥ ነው ያለነ። And then የ mentality በስነ ልቦናም ዝግጁ መሆኑ ሌላ አንድ ጥቅም አለ። ኳስ at end of the day tactical የሆኑ እንትኖች ብቻም ሳይሆን as individual ደግሞ በግልም ያለ አቅም ብቻ ሳይሆን የስነ ልቦና ጥንካሬ አስፈላጊ ነው እና ይሄን ማሸነፉ እጅግ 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 ይጠቅማል ብዬ አስባለሁ። አሁንም we still there, we still there. I know favor ኡ ለሊቨርፑል ቢሆንም ግን we still right there፣ አሁንም እዛው ላይ ነን ያለነው፣ ዋንጫው ተፋላሚ ነን። Hopefully ዛሬ Sunday ነው፣ Monday ላይ አርሰናል ምናልባት January transfer ከመጠናቀቁ በፊት አንድ ተጫዋች አስፈርሞ ደግሞ more ደስታችን ሙሉ ያደርገዋል ብዬ አስባለሁ። በዚህ አጋጣሚ ቤተሰብ የማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ቼልሲ፣ ቶትናም እንዲሁም ደግሞ አርሰናል ደጋፊ የሆናችሁት like ኣችን ቻናላችን like፣ share፣ subscribe ያደረጋችሁ support አድርጉና ሰላማችሁ ይብዛ። Viva አርሴናል!